ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ በተከታታይ ጥያቄ የምትጠይቁኝ ልጆች ለሚደርቅ ጸጉር፣ ለሚበጣጠስ ጸጉር ትጠይቁኛላችሁና በተለይ ደግሞ የአበሻ ጸጉር በተፈጥሮ ቶሎ የሚደርቅ፣ ቶሎ ስብስብ የሚል አይነት ስለሆነ አብዛኛዎቻችን ለዚህ በጣም አሪፍን የምጠቀምበትን ዘዴ ያሳያችኋለሁ ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ግን አዳዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ጥያቄ አስተያየት ካላችሁ እንዲሁ መጠየቅ ትችላላችሁ ማለት ነው። ሁለት ነገር ነው የምናዘጋጀው። አንደኛው ከመታጠባችን በፊት ጸጉራችንን የምጠቀመውን ማስክ አሳያችኋለሁ። ይህ እንግዲህ ሁሌ ከምጠቀመው አንዱ ማስክ ይሆናል ማለት ነው። ሙዝ እጠቀማለሁ፣ እንዲሁም የኮኮናት ዘይት እጠቀማለሁ ማለት ነው። እና እንዲሁም እንቁላል እጠቀማለሁኝ። እንግዲህ ይህንን አንድ ላይ ቆራርጠን እናዘጋጀዋለን ማለት ነው። በመፍጫ መፍጨት ትችላላችሁ። በተለይ ጸጉራችሁ በጣም ብዙ የሆኑ ሰዎች አንድ ሙዝ ላይበቃችሁ ይችላል። ሁለት ሙዝ መጠቀም ይኖርባችኋል እና በጣም እንዲልም አድርጋችሁ በመፍጫ ፈጭታችሁ እንትን በሉ። የኔ ጸጉር ብዛት ስለሌለው አንዷ ትንሿ ትበቃኛለች እና እሷን በእንደዚህ አይነት ሁኔታ አዘጋጃለሁ ማለት ነው። እና ይሄ የሙዝ ማስክ ጥቅሙ ምንድነው? በተለይ ጸጉራችን low porosity የሆነ የሙዙ ማስክ ይስማማናል። እና ትንሽ ችግሩ የሙዙ ማስክ ችግሩ ምንድነው? ስናስለቅቀው ቶሎ አይለቅ፣ እንደሌላው ጊዜ ቶሎ ታጥበን መውጣት አንችልም። ለማስለቀቅ ትንሽ ይፈጅብናል፣ ትንሽ ጊዜ ይወስድብናል ማለት ነው። በተረፈ ግን በጣም በጣም ለጸጉራችን ጥቅም አለው ማለት ነው። ጸጉራችን frizzy እንዳይሆን እና ጫፍጫፉ ደግሞ መንታ እንዳይወጣ በጣም ይጠቅማል ማለት ነው። እንዲሁም እንቁላል ደግሞ moisturizer ነው። ነጩን አልጠቀምም፣ የማድረቅ ባህሪ ስላለው በተለይ ለ low porosity የምጠቀመው ቢጫውን እንቁላል ይሆናል ማለት ነው። እና ወተት እጠቀማለሁኝ። በወተት ነው ማለት ነው ማቀጥነው። በውሃ ማቅጠን ትችላላችሁ። የወተቱ ሽታው የማይስማማችሁ፣ ወተት አለርጂ ካለባችሁ። ነገር ግን ወተት ማድረጋችን የበለጠ ደግሞ moisture ወይንም ቅባት ይሰጠዋል ማለት ነው። ጸጉራችን እንግዲህ ያው ቪዲዮን ስንጀምርም ለሚደርቅና ለሚበጣጠስ ጸጉር ስለሆነ የጀመርነው ይሄ በጣም moisture ያስፈልጋል ማለት ነው። እና moisture ይፈልጋል የሚደርቅና የሚበጣጠስ መንታ ጫፍ ጫፉ የሚያወጣ ጸጉር። እንደዚህ አድርገን እነዚህ ሶስቱም በጣም በጣም ለጸጉራችን ለሚደርቅና frizzy ሆኖ እርስ በርስ በጣም እንዲህ የሚያያዝ ጸጉር አለ አንዳንድ ጸጉርና በተለይ ከታች ደህና የሆነና ወደ ጫፉ አካባቢ በተለይ ቀለም ካለው ጸጉራችሁ ጫፉ አካባቢ በጣም ይያያዛል። እኔ በጣም እንደዛ እያደረገ ያስቸግረኝ ነበር። ይሄን ማስክ ስጠቀመው ግን ጫፍ ጫፉ አያያዝም፣ ሰላም አለው ማለት ነው። እና ይህም በእንዲህ አይነት ሁኔታ mix አድርጋችሁ ታዘጋጃላችሁ ማለት ነው። እንግዲህ መጠኑን እንደየጸጉራችን ነው። አንድ አነስ መካከለኛ ጸጉር ላላችሁ አንድ አነስ ያለ ሙዝ በጣም የበሰለ ቢሆን ይመረጣል። በጣም የበሰለው ሲሆን ለጸጉራችንም ጥሩ የሚሆነው የበሰለው ነው። እንዲሁ ደግሞ ለመልቀቅ ራሱ የበሰለው የተሻለ ነው ማለት ነው። ከጸጉራችንም ላይ ቶሎ ይለቃል፣ ቶሎም ይዋሃዳል እና እሱን እናደርጋለን። የእንቁላል አስኳል እናደርጋለን። 2 ማንኪያ ያህል የኮኮናት ዘይት እናደርጋለን። እንዲሁም አንድ 3 ማንኪያ ያህል የወተት እናደርጋለን ማለት ነው። ይሄ ሙሉ ወተት የምንለው፣ ሙሉ ወተት ማለትም ይሄ whole milk የምንለው ማለት ነው። ይሄ ቅቤው ምናምን ያልወጣው ወተት አለ፣ ትክክለኛ ወተት ሀገር ቤት ያለው አይነት፣ እንደዛ አይነቱን ነው የምንጠቀመው። ቅቤው የወጣው ወተት ብዙም ቀጭን ነው የሚሆነው፣ ብዙም አይጠቅመንም። ቅባቱን ነው ደግሞ እኛ ለጸጉራችን የምንፈልገው። ስለዚህ whole milk የሆነውን ወተት ነው ማለት ነው የምንጠቀመው። ለዚህ የተሻለ ጥቅም የምናገኘው። ግን ካጣችሁ ውሃ መጠቀም ይቻላል፣ ወይ አለርጂ ከሆናችሁ ወተቱን ተውት። ያው የማይስማማችሁን እንደየራሳችሁ ማለት ነው መጠቀም ያለብን። እና እንደዚህ አድርገን እንቀላቅለዋለን። ከዛ ጸጉራችን የደረቀው ጸጉር ላይ ነው የምንቀባው ማለት ነው። ስንቀባ ግን እያፍታታን እንቀባ። እያፍታታን ዝም ብለን ከላይ እንዳለ ቅብት አድርገን ሽፍን አድርገን እንትን ብናደርገው በኋላ ለማጠብ ራሱ ለማፍታታት ለማስለቀቅ ችግር ነው የሚሆነው። አራት ቦታ ከፍለን ጸጉራችንን፣ አራት ቦታ እንደየብዛቱ ስድስትም ሊሆን ይችላል እንደ ጸጉራችሁ ብዛት። እኔ የማደርገው አሁን ጸጉሬ ብዛት ስለሌለው አራት ቦታ ጸጉሬን ከፍለዋለሁ። አራቱን ለየብቻ እያፍታታሁኝ ይሄን ቀባውና ለየብቻ አስረዋለሁ። አራቱንም ለየብቻ አስረዋለሁ። ከዛ steam በማድረጌ steam አድርገዋለሁ ማለት ነው። ጸጉራችን low porosity የሆነ ሰዎች ደግሞ steam ስለሚፈልግ steam ማድረግ ነው። Steam ማድረግ ካልፈለጋችሁ በፌስታል አስራችሁ የተወሰነ እስከ አንድ ሰዓት ያህል መቆየት ትችላላችሁ። Steam ከሆነ 10 ደቂቃም 20 ደቂቃም በቂው ነው ማለት ነው። 20 ደቂቃ በተለይ በጣም ይበቃል ለ steam ማለት ነው። እና እንዲሁ ግን በፌስታል ከሆነ አንድ ሰዓት የሚሆን አቆይታችሁ ተጠቀሙ። ቀጣይ እንግዲህ የምጠቀመው ክሬም አሳያችኋለሁ ማለት ነው። ጸጉራችንን በተለይ እሳት ማንሰራ ከሆነ በሳምንት ውስጥ ሹሩባ ወይንም curl የምናደርግ ከሆነ ይሄ በጣም ቆንጆ ቆንጆ የሚስማማኝ ነው። ለ curl ጸጉር በብዛት ለ afro ጸጉሮች የሚስማማ ነው ይሄ የ shea moisture። እና እሱን በጣም ግን ወፍራም ነው ለ low porosity ጸጉርና ለእኔ አይነት ማለትም ሳሳ ላሉ ጸጉሮች አይሆንም። ወፍራም ነው። ነገር ግን ውስጡ ያለው በጣም ለጸጉር ተስማሚ ስለሆነ ውፍረቱ ባይመችም ውፍረቱን እንዴት አድርጌ አቅጥኜ ለራሴ እንዲመቸኝ አድርጌ እንደምጠቀም አሳያችኋለሁ። ብዙ ልጆች ያላችሁኝ ስላላችሁ ነው ከዚህ ቀደም በ comment ላይ እና ይሄ shea እንትን አልስማማን አለ ብላችኋል። እውነት ነው። ወፍራሙ እንዳለ ጸጉራችንን ከተጠቀምነው አይስማማም፣ ሞክሬው ስለማቅ ነው። ነገር ግን እንዴት እንደምናደርግ አብረን እናያለን ማለት ነው። እንግዲህ ይሄንን የተወሰነ አንድ ሁለት ማንኪያ እንቀንሳለን። ለእኛም እንዲስማማን ያህል ማለት ነው። ለጸጉራችሁ የሚስማማውን ያህል አንድ ሁለት ማንኪያ ወይንም ከዛ በላይ እንደ ጸጉራችሁ ብዛት ትቀንሳላችሁ። ከዛ ሌላ ቅባቶች እንጨምርበታለን ማለት ነው። ሌላ ቅባቶች በተለይ ለእኛ አይነት ጸጉር፣ የአበሻ ጸጉር በብዛት 3C፣ 4A እና 4B፣ አንዳንድ 4C ሊኖር ይችላል የጸጉራችን type ማለት ነው። እና ለእንደዛ አይነት curly ወይንም kinky ነው የአበሻ ጸጉር እና ወይ curly ወይ kinky ለሆነው ጸጉር ይሄ በጣም perfect የሆነ ክሪም ነው። ከታጠብን በኋላ ቅባት ቀብተን ብናስይዘው ስንፈታው ቅባቱ ስንፈታው ይደርቃል። እንደገና ደግሞ የመበጣጠስን ባህሪ ይኖረዋል። ግን ክሪም ካደረግንበት ጸጉራችን እንደለሰለሰ ከሳምንት እስከ ሳምንት ወይንም እስከ ቀጣይ መታጠባችሁ ሊደርስላችሁ ይችላል ማለት ነው። እና ክሪም ትወስዳላችሁ፣ ውሃ ትንሽ ታደርጉበታላችሁ። ግን ይሄንን አንድ አዘጋጅተን አናስቀምጠውም። ወዲያው ወዲያው ለምንጠቀመው ነው። ውሃ ያለው ነገር ይበላሻል። ስለዚህ ክሬም ታደርጋላችሁ። አንድ ማንኪያ ያህል ውሃ እንደዚህ እያደረግኩኝ መጠኑን እያየው ነው የማዋህደው። እኔ ቅጥነቱን መጠን ስለማውቀው ለጸጉር የሚስማማውን እንደዚህ ከአንድ ማንኪያ ግን አይበልጥም። እንደዛ እያደረጋችሁ 2 ማንኪያ ክሪሙን፣ አንድ ማንኪያ ውሃ፣ ከዛ ደግሞ ቅባት እንጨምርበታለን ማለት ነው። እና ብቻውን ጸጉራችን ላይ አናደርገውም። ቅባት መጨመር አለብን። ቅባት ይፈልጋል የኛ ጸጉር ማለት ነው። እና እዚህ ጋር የምትጨምረው የምታየው የአቮካዶ ቅባት አንድ ማንኪያ ያህል የአቮካዶ ቅባት እጨምርበታለሁ ማለት ነው። የአቮካዶ ቅባት እንደምታውቁት በተፈጥሮ penetrate የሚያደርግ ቅባት የሚባል አይነት ነው። እና ቅባቶች ያው ሁሉም አንድ አይነት አይደሉም። አንዳንዱ penetrate የሚያደርገው፣ አንዳንዱ ደግሞ moisture ን seal የሚያደርግ ነው። ማለትም moisture ኡን ጠብቆ እንዲቆይ የሚያደርግልን ወይንም ማለትም የጸጉራችንን ቅባት ወዙን ጠብቆ እንዲቆይ የሚያደርግልን፣ አንዳንዱ ደግሞ ጸጉራችንን ሰርስሮ በመግባት የሚያለሰልስልን ጸጉራችንን የሚያፋፋልን ነው ማለት ነው። እና የአቮካዶ ከሚያፋፋው ይመደባል ማለት ነው። ስለዚህ ሁለት አይነት ቅባት እጨምራለሁ እዚህ ጋር። አንድ ጸጉሬን ውስጥ ላይ መግባት የሚችል፣ ጸጉሬን penetrate አድርጎ መግባት የሚችል የሚያፋፋውን ቅባት እጨምራለሁ። አንድ ደግሞ ጸጉሬ ለረጅም ጊዜ እንዳይደርቅ moisture ኡን seal ሊያደርግልኝ የሚችል ቅባት፣ ሁለት አይነት ቅባት ጨምራለሁ ማለት ነው። ለአንድ ሳምንት እንግዲህ አረፍኩኝ ማለት ነው። በዚህ ውህድ ጸጉሬን twist ሰራዋለሁ። Twist ማለት ወይ ገመድ አይነት ነገር ወይ ሹሩባ ይሰራል። በሁለተኛው ቀን ይፈታል። ከዛ አንድ ሳምንት በዛ መክረም ትችላላችሁ። ግን ጸጉሩን ስር ስሩን ከዚህ ፊት ያዘጋጀሁት የጥቁር አዝሙድ ዘይት አለ፣ ቀላቅዬ ያዘጋጀሁት ያሳየኋችሁ ቅባቶች አሉ። ስርስሩን ግን ቅባቱን ላይ እንቀባዋለን ማለት ነው። ላዩ ግን በእንዲህ አይነት ሁኔታ ለአንድ ሳምንትም ሆነ ለ5 ቀንም ሆነ ያርፋል ማለት ነው። ትንሽ ደረቅ ያለ ከተሰማችሁ ቅባትና የተወሰነ ቅባት አድርጋችሁ እጃችሁ ላይ ላዩን አሸት አሸት ማድረግ ትችላላችሁ። አንዳንድ ጊዜ ደረቅ ያለ ነገር ከተሰማችሁ ማለት ነው። እና በቀጣይ እንዳልኳችሁ የ grape seed ዘይት እጠቀማለሁ። እሱ ቅባቱን ይዞ ጸጉራችን እንዲቆይልን የሚረዳ ነው ማለት ነው። ከሁለቱም እኩል እኩል ነው የምጨምርበት። እንዳልኳችሁ እንደ ጸጉራችሁ መጠን አድርጋችሁ እናንተ ጨምሩት። እንግዲህ ይሄንን ክሬሙን የማታገኙ ከሆነ ማንኛውንም አይነት የጸጉር ክሬም መጠቀም ትችላላችሁ። ለእናንተ የሚስማማችሁን አይነት ክሬም እንደዚህ ከአቮካዶ ዘይትና ከ grape seed ዘይት ጋር ቀላቅላችሁ ብትጠቀሙት በጣም በጣም ቆንጆ ውጤት ታገኙባታላችሁ ማለት ነው። ጸጉራችንን ሳምንቱ ሙሉ ምንም ነገር ማድረግ ሳያስፈልገን እንደለሰለሰ ፍሪዝም ሆኖ ጥሩ ነገር ሆኖ ይቆይልናል ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይሄ ነው። ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁ ለጓደኞቻችሁ share አድርጉ። Bye bye።